እህቶቻችን እዚህ ሀገር ወይም ደግሞ በስደት መጥተው ብዙ ጊዜያቸው ይቆያሉ። ነገር ግን እዚህ የመጡበት ዓላማ ረስተው ሳይሆን ሳይሳካላቸው እየቀረ ነው። ጊዜሽን ልትጠቀሚበት ይገባል እንጂ ጠዋሊ ቆይተሽ እዛ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች ሰላምና ጤና አብዝቼ ለእናንተ ተመኘው። ዛሬ እንደተለመደው ለእናንተ ይጠቅማል ብዬ ባሰብኩት አዲስ ቪዲዮ መጥቻለሁ። ከዛ በመጀመሪያ ግን ለቻናሌ አዲስ ከሆናችሁ የ subscribe button ኑን በመጫን ቤተሰብ እንድትሆኑኝ ጠይቃለሁ። እንግዲህ ማንኛውም የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫን አትርሱ። እንደተለመደው እንግዲህ ዛሬ ልጠቅማል ብዬ ባሰብኩት ድረስ መጥቻለሁ። ዛሬ ይዤላችሁ የመጣሁት በተለይ በተለይ ለሴቶች የሴቶች የእድሜ ክልል እና በስደት ያለው የትዳር ዓለም ምንድን ነው ምክንያቱ፣ ወይንስ ደግሞ ለምንድን ነው ሴቶች የማይፈልጉት ትዳር ውስጥ የሚገቡት ለምንድን ነው የሚለውና ስለ ስደት አንዳንድ ነገር እናወራለን። እንግዲህ ይህን ቪዲዮ እስከ መጨረሻው እንድታዩት እጠይቃለሁ። አይታችሁ ከወደዳችሁት share ማድረጋችሁን አትርሱ። ዛሬ ይዤላችሁ የመጣሁት ምክንያት ሁሉም ብዙ ሴቶች እህቶቼ በስደት ዓለም ላይ የሚቆዩበት የራሳቸው ምክንያት አለ። ነገር ግን ሳይፈልጉ አብዛኞቻቸው እድሜያቸው ይሄድና የሆነ ትዳር ውስጥ ገብተው ህይወታቸው ሲመሰቃቀል እናያለን። እሱ ምክንያቱ ምንድን ነው፣ መፍትሄውስ ምንድን ነው የሚለውን ነገር በደንብ አብረን እናወራለን ማለት ነው። ብዙ እህቶቼ እዚህ ሀገር ወይም ደግሞ በስደት ዓለም ሲመጡ ለ2 ዓመት ወይም ደግሞ 3 ዓመት 4 ዓመት ለመቆየት ይመጣሉ። ነገር ግን ብዙዎቻቸው ባሉት ዓመት ሲመለሱ አናያቸውም። ለምንድን ነው? አብዛኞቻቸው እዚህ ሀገር ሲመጡ ዓላማቸውን መዘንጋት ሳይሆን አብዛኞቻቸው ገንዘብ አጠቃቀምና ጊዜ አጠቃቀማቸው በጣም ተቃራኒ ነው። እሱም የሚሆንበት ትልቁ መንገድ ምንድን ነው? እህቶቼ አንድ ነገር ላስታውሳችሁ እፈልጋለሁ። እዚህ ሀገር የመጣችሁት የራሳችሁን ህይወት ለመቀየር፣ የቤተሰቦቻችሁን ለመቀየር ወይም ደግሞ የተሻለ ህይወት ድሮ ከነበራችሁ ህይወት የተሻለ ህይወት ለመኖር ነው። ነገር ግን እዚህ መታችሁ ብዙዎቻችሁ ገንዘባችሁን ትበላላችሁ እና 3 ዓመት እቆያለሁ ወይም 4 ዓመት እቆያለሁ ብላችሁ መታችሁ እስከ 10 ዓመት ድረስ የምትቆዩ ልጆች አላችሁ። እሱ ምንድን ነው? የገንዘብ አጠቃቀማችሁ ትልቅ ችግር ነው። እና እህቴ አንድ ነገር ላስታውሳችሁ የምፈልገው ነገር የስደት ህይወት ሞልቶ አያውቅም። ነገር ግን እዚህ ሀገር ስትመጡ ቢያንስ የመጣችሁበትን ዓላማ ብትሰራላችሁ፣ ገንዘብ ታገኛላችሁ። ነገር ግን ገንዘብ አጠቃቀማችሁ በጣም ልትጠነቀቁት ይገባል። አንድ እህቴ እዚህ ሀገር ስትመጣ ለ2 ዓመት ወይም ለ3 ዓመት ብላ ትመጣለች። 10 ዓመት ትቆያለች። ከዛ እድሜዋ ይሄዳል። ከዛ ደግሞ የመግቢያዋ ሰዓት ያል ይደርሳል ወይም ደግሞ ያልፍና የማትፈልገው ህይወት ውስጥ ትገባለች። ያ ከመሆኑ በፊት ግን መጠንቀቅ አለብሽ። እሱ ምንድነው ማድረግ ያለብሽ? ስራ ትገቢያለሽ፣ ገንዘብ ታገኛለሽ። የምታገኘውን ገንዘብ ቤተሰብ መርዳት ባለብሽ መጠን እርጂ። ቤተሰብም ሆነ ማንኛውንም ማገዝ ባለብሽ መጠን ገደብ ባለው መንገድ ነው ማገዝም መርዳትም ያለብሽ። ያ ካልሆነ ግን ጊዜሽ ያልፋል። ከዛ በኋላ 2 ዓመት ያልሽው 10 ዓመት ትቆያለሽ። የሴት ልጅ እድሜ ደግሞ ያልፋል። ማግባት፣ መውለድ፣ የራስሽ ቤተሰብ መመስረት ይሆናል ማለት ነው። ያ ስለሚሆን የማይፈልጊው ትዳር ውስጥ ትገቢና ብዙ ጊዜዎሽን ትቆይና ከዛ ያ ትዳር እስከ መበተን ይደርሳል። እሱን ማድረግ ያለባችሁ እንደኔ የመጣችሁበትን ዓላማ ገንዘብ አግዢ፣ እርጂ፣ ማንንም ሰው ብታግዢ ጥሩ ነው። ነገር ግን አንድን ሰው ስትረጂው እውነት ያ ሰው ገንዘብ እርዳታ ያስፈልጋል ወይ የሚለውን ነገር ጠንቅቀሽ ልታዩ ይገባል። ብዙ እህቶች አሁን group ይከፍታሉ ሰውን ለማገዝ፣ ሰውን ለመርዳት። ነገር ግን እውነት እርዳታ ያስፈልገዋል አያስፈልገውም የሚለውን ነገር ብዙ ጊዜ ሲያጣሩ አይገኙም። እንደምታውቁት ኢትዮጵያ ላይ ወንዶች ተሰባስበው በሳውዲም ሆነ በማንኛውም አረብ ሀገር ላይ የሚኖሩ እህቶችን ያሉበትን አድራሻ እያፈላለጉ ጓደኝነት ይጀምራሉ። ብዙ ጊዜ በፌስቡክ የተለመደ ነው። ከዛ ያ ጓደኝነት እየጠነከረ ይሄድና ወደ ፍቅረኛ ይቀጥላል። ከዛ በኋላ ፍቅረኛ እንደሆነችው እንዳፈቀረችው ሲገባው ምን ያደርጋል? ገንዘብ እንደሚያስፈልገው ይነግራታል። ሴት ልጅ የዋህ ነች። በዛ ላይ ደግሞ አረብ ሀገር ላይ ያለች እህቶቼ በጣም የዋሆችና ሰው መርዳት ብዙውን ጊዜ የሚያስደስታቸው ስለሆኑ ገንዘብ ያስፈልገኛል ሲላት ምንም እንኳን ምክንያቱን አትጠይቅም። ከዛ ገንዘቧን አንስታ የፈለገውን ብር ትልክልታለች። ልክ እንደተለመደው እያለ እያለ ብዙ ጊዜ ገንዘቧን ከበላ በኋላ የራሱን ህይወት ይዞ ቀየስ ይላል ማለት ነው። ብዙ እህቶች የሚሸወዱት በእንትን የሆነ ሰው ቸገረኝ ወይም ደግሞ የሆነ ሰው እንደዚህ አለኝ ሲላቸው ያምናሉ። መርዳት ካለብሽ የምትረጂውን ሰው እወቂ። የታመመን አግዢ፣ የተቸገረን እርጂ፣ ወይም የተራበን አብዪ። ነገር ግን እንደዚህ በ social media ቀርበዋችሁ እንደዚህ ቸገረኝ ምናምን የሚሏችሁ ወንዶች በተቻላችሁ አቅም ልትጠነቀቋቸው ይገባል። እንደዛ የምትሸወዱት አይኑ አንድ አረብ ሀገር ላይ ያለች እህት ትልቁ ዓላማዋ እዚህ ሀገር ወይም ደግሞ ያለችበት ቦታ ሰርታ ገንዘብ አፍርታ አገሯ ገብታ የራሷን ህይወት መመስረት፣ ማግባት፣ ቤተሰብ እንዲኖራት ትፈልጋለች። አይኑ ይሄ ልረዳችሁ እችላለሁ። ነገር ግን ገንዘብ የምታገኙበት መጠን ወይም ደግሞ ገንዘብ ሰርታችሁ የምታገኙትን ነገር በተገቢው መንገድ ልትጠቀሙት ይገባል። የምወድሻለሁ፣ በ social media ወድሻለሁ፣ አፈቅርሻለሁ፣ ልሞት ነው፣ ልፈለጥ ነው፣ ልሰነጠቅ ነው የሚልሽ ወንድ ሁሉ አትመኝ። ብዙ ጊዜ እዚህ ሀገር ትዳር ወይም ደግሞ በአረብ ሀገራት ትዳር ያገቡና ትዳራቸው የተሳሳተ ይሆናል። እሱ የሚሆነው አንድ እህት እዚህ ሀገር 4 ዓመት እቆያለሁ ብላ መጥታ 9 ዓመት ወይም 8 ዓመት ይሆናታል። ከዛ የማግቢያዋ ሰዓት ያልፍና የራሷን ቤተሰብ ሳትመሰርት ልጅ ሳትወልድ ጊዜዋ ሲያልፍ በአንድ ቀን የስልክ ጥሪ ብቻ የተዋወቀችውን ወንድ ታገባለች። ከዛ በኋላ ያ ትዳር ምን ይሆናል? ይግባባሉ። ቀስ በቀስ እየተግባቡ ሲመጡ እሱም ያገባት እሷም ያገባችው እድሜዋ ስለደረሰ እንጂ ትዳሩን ፈልገውት ወይም ደግሞ ተዋደው ስላልሆነ ምን ይፈጠራል? አለመግባባት ይፈጠራል። የሚገርማችሁ ብዙውን ጊዜ ወዲያው ነው የሚያረግዙት። ከዛ አለመግባባት ሲፈጠር ያ ትዳር ምን ይሆናል? እስከ መለያየት ይሆናል። እውነተኛ ፍቅር ስለሌለበት ትዳሩ ደግሞ መቻቻል የሚለው ነገር፣ ፍቅር ከሌለ መቻቻል አይኖርም፣ ግልጸኝነት አይኖርም፣ መግባባት አይኖርም፣ አልፎ ማሳለፍ አይኖርም። ያ ስለሆነ ወደ ምን ይሄዳሉ? ወደ ፍቺ ይሄዳሉ ማለት ነው። ከዛ ማን ነው የሚጎዳው እዛ መሀል? አንደኛ ተጎጂው የተወለደው ልጅ ነው። ስለዚህ ያ መሆን ከሌለ እንዳይኖርበት ከፈለጋችሁ እህቴ የመጣሽበትን ዓላማ በፍጥነት አሳክተሽ ገንዘብሽን ቆጥበሽ ወደ ሀገርሽ ለመግባት ሞክሪ። ገንዘብ እንደሆነ በእውነት የምነግራችሁ ነገር የአረብ አገር ላይ የተሰራ ገንዘብ ብዙ ጊዜ አይጠራቀምም። የፈለግሽውን ነገር ላሟላ ዛሬ ነገ ትያለሽ፣ ጊዜሽ ይሄዳል እንጂ የፈለግሽውን ነገር ልታሟይ አትችይም። ከ100 90% ብቻ ነው ሊሳካልሽ የሚችለው። ስለዚህ ቆይ አይ ይሄ ትንሽ ይቀረኛል፣ ቆይ ይሄ ይቀረኛል ብለሽ የምታስብ ከሆነ ፈጽሞ ሊሳካልሽ አይችልም። መተሻል ሰርተሽ ቤተሰቦች ማገዝ ካለብሽ ለራስሽ ደግሞ ወረት ነገር ካለሽ በፍጥነት ሀገርሽ ግቢ። አገርሽ ላይ ኑሮ ቢወደድም ስራ አለ። ሰርተሽ ሀገርሽ ላይ መቀየር ትችያለሽ። ለምን ቡና መቸርቸር አይሆንም? ለምን ሻይ ቡና መስራት አይሆንም? ይሄ በራሱ ትልቅ ስራ እኮ ነው። ነገ እዚህ ሀገር ላይ መተሽ ወይም ደግሞ አረብ ሀገር ላይ ሄደሽ የምታጠፊው ጊዜሽ የምታጠፊው ህይወትሽ ለአንቺ ትልቅ ጉዳት አለው። ህይወት ብዙ ጊዜያችሁን አታስተውሉ። ገንዘብ ማግኘታችሁን ብቻ ነው። ጉልበት መጨረስ፣ ብዙ ነገሮች ይፈጠራሉ። እኔ አንድ አጋጣሚ ልንገራችሁ። አንድ አረብ ሀገር የሰራች እህቴ 6 ዓመት እዚህ ሀገር ቆይታለች። የምትሰራው ፎቅና ምድር ነው። ምግብ፣ ጽዳት፣ ሁሉንም ትሰራለች። ገንዘብ በደንብ ታገኛለች። በጣም ያለምንም እረፍት ረጅም ጊዜ 6 ዓመት ሰርታ አገሯ ገባች። አገሯ ስትገባ ሁለቱም ኩላሊቷ fail ነው ያደረገው። ስትሰሩ ጥንቃቄ ሊኖራችሁ ይገባል። ስትሰሩ የመጣችሁበትን ጊዜ ገደባችሁን ሳታልፉ በተቻላችሁ አቅም ልትሰሩት ይገባል። በተለይ ጠለብ ያላችሁ ልጆች ጠለብ እዛው ቆይታችሁ እዛው ሰርታችሁ ብትወጡ ለእንደኔ መልካም ነው። ነገር ግን የጠለብ የወጡ ልጆች ናቸው ብዙ ጊዜ ስራ ይበላሽባቸዋል፣ ወይም አንድ አመት ወይም የተወሰነ ወራት ይቀመጣሉ። ከዛ በኋላ ካሉት ገደባቸው እያለፈ ይመጣል ማለት ነው። አንድን ሰው ልትረጂ ስታስቢ አግዢው፣ እርጂው። ነገር ግን ያ ሰው የእውነት እርዳታ ያስፈልገዋል ወይ፣ ያ ሰው የእውነት የኔ እገዛ ገንዘብ ያስፈልገዋል ወይ የሚለውን ነገር በጣም ጠንቅቀሽ ልትረጂ ይገባል እንጂ ያንቺ ጊዜሽ፣ ህይወትሽ፣ ገንዘብሽን በብዙ ነገሮችን ካባከንሻቸው ትርጉም የለውም ህይወትሽ ማለት ነው። ስለዚህ ያለሽ አማራጭ ማንን የምታግዡን ሰው ማወቅ፣ የጊዜ ገደብሽን ጊዜ ገደባችሁን ጊዜያችሁን በአግባቡ ተጠቀሙት። እኛ እዚህ ቦታ ላይ ቆመናል፣ ህይወት ግን እየቀጠለ ነው። እኛ እዚህ ቦታ ላይ የሰራን እያገኘን ይመስለናል፣ ወይም ደግሞ ገንዘባችን እየተጠራቀመ ይመስለናል። እዛ ቁጭ ብሎ የሚያጠፋ ሰው አለ። ስለዚህ በተቻላችሁ አቅም ጊዜያችሁን ተጠቀሙበት። የመጣችሁትን አመት 4 ዓመት ብለሽ መተሽ ከሆነ ቢበዛ 5 ዓመት ቆይተሽ ወደ ሀገርሽ ለመግባት ልመጂ፣ ራስሽን ጊዜሽን ተጠቀሚበት። ካልሆነ ግን እንደምናውቀው የማይሆን ምስቅልቅል ያለ ምንም ደስተኛ ሳትሆኚ ምንም ሳትደሰቺ ህይወትሽ አልፏል። ጊዜሽን ምንም በአግባቡ ሳትጠቀሚ የህይወት ትርጉሙ ሳይገባሽ ህይወትሽ አልፏል። ስለዚህ በተቻላችሁ አቅም ሳውዲ አረቢያም ሆነ በማንኛውም አረብ ሀገራት የምትሄዱ እህቶቼ ልትጠነቀቁት ይገባል። ገንዘባችሁን በአግባቡ ተጠቀማችሁ፣ የሰራችሁትን በአግባቡ ቆጥባችሁ ጊዜያችሁ ሳያልፍባችሁ አገራችሁ ግቡ። ካልሆነ ግን የሚመጣው ጦስ ለእናንተው ነው። ታውቃላችሁ፣ ገንዘብ ሰርታችሁ ምንም ቢጠራቀምም እንኳን ያን ገንዘብ ሳትጠቀሙበት አንድ ነገር ሊፈጠር ይችላል። ሰው በተቻላችሁ አቅም ያንን ጊዜያችሁን ተጠቀሙበት። 2 ዓመት 3 ዓመት በቂያችሁ ነው። ገንዘብ ወላሂ እውነቴን ነው። ገንዘብ ብዙ ብትሰሩም አገራችሁ ገብታችሁ ሳትጠቀሙ አንድ ነገር ሊፈጠር ይችላል። ስለዚህ በተቻላችሁ አቅም እዚህ ሀገር ላለመጠወል ወይም ደግሞ ረጅም ጊዜ ላለመቆየት መወሰን መቻል አለባችሁ። አንዳንድ ልጆች ጠይቃቸው አይ እኔ እኮ 9 ዓመቴ ነው፣ 10 ዓመቴ ነው፣ 8 ዓመቴ ነው፣ መቼ የሆነ ሀገር የምገባው ይላሉ። ያን ያክል ዓመት እንኳን ቆይተው መቼ ነው ሀገር የምገባው ብለው የሚያስቡ ልጆች አሉ። ሴት ልጅ ነሽ፣ የእድሜ ገደብሽ ካለፈ ውበትሽ ይረግፋል። ቆንጆ ዛሬ ቆንጆ ዛሬ ታምሪያለሽ ወይኔ ያበደልሽ ሁላ በሙሉ ነገ ከነገ ወዲያ ይቀዘቅዛል። ያ እንዳይሆን ከፈለግሽ ውበት ረጋፊ ነው፣ ጊዜ ይሄዳል። እድሜ ደግሞ የሴት ልጅ እድሜ መውለጃ ሰዓት አላት። የእድሜ ገደብሽ እንዳያልፍ በተቻለሽ አቅም ቤተሰቦችሽን አግዣቸው፣ የተወሰነ እርጃቸው፣ የሆነ ነገር አድርጊላቸው። ነገር ግን አንቺም ህይወትሽን ልትኖሪ ይገባል። ህይወትሽን መኖር አለብሽ። እኔ በራሴ እውነት የምነግራችሁ ነገር ጊዜ በሄደ ቁጥር የራሳችን ማንነት እየተቀየረ ይመጣል። ከአቋማችን ይወርዳል፣ ውበታችን በጣም ይቀንሳል፣ ፈላጊያችን ይቀንሳል፣ ብዙ ነገሮች ይቀንሳሉ። እንደዛ እንዳይሆን ከፈለጋችሁ የመጣችሁበትን ዓላማ በተቻላችሁ መጠን አሳክታችሁ ከተሳካ ተሳካ፣ ካልተሳካ ደግሞ አገራችሁ ገብታችሁ የየራሳችሁን ህይወት መስርቱ። ማግባት፣ የራስን ህይወት መመስረት ብዙ እህቶቼ እንደዛ ነው አላማችሁ። አገራችሁ ገብታችሁ ጥሩ ትዳር መስርታችሁ የራሳችሁን ቤተሰብ መመስረት። So ያን ነገር ለማሳካት ጊዜያችሁን አታሳልፉት። በአረብ ሀገር ላይ ጊዜያችሁን፣ ገንዘባችሁ ወይም ደግሞ ጉልበታችሁ ብዙ ነገሮቻችሁን ልትጠቀሙበት ይገባል እና በተቻላችሁ አቅም ከዛ ሀገር ከሀገራችሁ ስትመጡ ወስናችሁ የመጣችሁትን የአመት ለማሳካት ሞክሩ። አትቆዩ፣ አትጠውሉ። የቻላችሁትን አቅም ደግሞ የምትረዱትን የምታግዙትን እወቁ። ገንዘባችሁን ላለመበላት ሞክሩ። በተለይ ደግሞ ስደት ላይ ሆናችሁ በ social media ያወቃችሁት ወንድ ፈጽሞ ለማመን እንዳትሞክሩ። ከመቶ ወላሂ እውነቴን ነው 5% ነው ሊታመን የሚችል ያለው እና የማትፈልጉትም ህይወት ለመግባት የሚሆናችሁ የኮንትራት ትዳር የሚገቡት አብዛኞቻችሁ እድሜያችሁ ረጅም ጊዜ እዚህ ሀገር የቆያችሁ ስለሆናችሁ በተቻላችሁ አቅም አግባብ ባለው መንገድ ጊዜያችሁን ተጠቅማችሁ ወደ ሀገራችሁ ለመግባት ሞክሩ። እመኑኝ ታተርፉበታላችሁ። የምታከሱት ነገር የለም። ብዙ ብር ያላትም ሆነች ትንሽ ብር ሰርታ የሄደችው ሁሉም እኩል ህይወት እየኖሩ ነው የምናውቃቸው የምናያቸው። እኔ ልንገራችሁ አልተሳካልኝም፣ እዚህ ሀገር አልተሳካልኝም። አገሬ መግባት ነው የምፈልገው። አገሬ ገብቼ ለምን መስተንግዶ አይሆንም? ሰርቼ ራሴን መቀየር፣ ራሴን መሆን፣ ህይወቴን መቀጠል ነው የምፈልገው። ምክንያቱም እኔ ነኝ እዚህ ቦታ ላይ የቆምኩት እንጂ ከእኔ ጋር የነበሩት አልፈውኝ ሄደዋል በህይወት በብዙ ነገሮች። ስለዚህ በተቻላችሁ አቅም የሆኑ ነገሮችን ለማስተካከል ሞክሩ። ወዳችኋለሁ፣ አከብራችኋለሁ። ይሄን ርዕስ ይዤ የመጣሁትኝ ብዙዎች እህቶቼ እዚህ ሀገር ረጅም ጊዜ ቆይተው ህይወታቸው ደስ የማይል ስለሆነ ለምንድን ነው እንደዚህ ሀገር ይሄን ያክል ሀገር ይሄን ያክል አመት እቆያለሁ ብዬ መጥቼ ይሄን ያክል አመት ቆየሁ፣ ጊዜ አለፈ፣ ምንድን ነው ማድረግ ያለብኝ እያሉ ብዙ ጊዜ ሲጨናነቁ ያለሁ። ለዛም ነው ይሄን ቪዲዮ ይዤ የመጣሁት። ባላችሁበት ሰላም ጤናችሁ በዝቶ በሰላም ወደ ሀገራችን የምንገባ ያድርገን። ሰላም ኢትዮጵያን ለዘላለም ለዘላለም ትሳቅ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።